ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የስኳር ህመም ሲጀምር የሚታዩ 9 ምልክቶችና በመጨረሻም መመገብ ያለባችሁ ምግቦች ዛሬ የምነግራችሁ ይሆናል። አጠቃላይ የስኳር ህመም አይነት 1ና አይነት 2 ተብለው ይከፈላሉ። አይነት 1 የተባለ የስኳር በሽታ ላለባቸው ሰዎች የህክምና ክትትልና የኢንሱሊን መርፌዎች ይከታተላሉ ማለት ነው። አይነት 2 የስኳር በሽታ የተለመደ በሽታ ሲሆን የሰውነታችሁ በደም ውስጥ ያለውን የግሉኮስ መጠንን የመጠቀም አቅሙን የሚያጣበት ሲሆን ይህም ደግሞ የደም ስኳር በመባል ይታወቃል ማለት ነው። ስለዚህ በደም ውስጥ ያለውን የስኳር መጠን ከፍ እንዲል በማድረግ የደም ስኳር መጠንን የሚያስተካክለው የሆርሞን ኢንሱሊን በበቂ ሁኔታ ያለመመረት ወይም ደግሞ ጥቅም ላይ ባለመዋል የሚከሰት ይሆናል። ይህም ደግሞ ለረጅም ጊዜ ሲቆይ የተለያዩ የሰውነት ክፍሎች ላይ ጫና በማሳደር ለጉዳት የሚዳርጋችሁ ይሆናል። ለጉዳት የተደረጉ የሰውነት ክፍሎች ላይ የሚከሰቱ ለውጦች ደግሞ እንደ በሽታው ምልክት ይታያሉ ማለት ነው። ስለዚህ የስኳር በሽታ ሕክምና ካልተደረገለት ጤናን በማቃወስ ብቻ ሳይሆን እድሜን ሊያሳጥር የሚችልበት እድል ሰፊ ይሆናል። አጠቃላይ ግን የመጀመሪያዎቹን ምልክቶች በጣም ስውር ሊሆኑ ስለሚችሉ አንዳንድ ሰዎች ልብ ላትሏቸው ትችላላችሁ። ህመሙ በሰውነታችሁ ላይ ስር እስኪሰድ ይታያል ማለት ነው። ለዚህም ነው ሰውነታችሁ ላይ ብዙ ጉዳት እንዳይደርስ ቶሎ በሽታውን በመለየት አስፈላጊውን የህክምና ክትትል ማድረግ እጅግ አስፈላጊ የሚሆነው። ስለዚህ ከሚከተሉት 9 ምልክቶች ውስጥ በሰውነታችሁ ላይ ካስተዋላችሁ የስኳር ህመም በሽታ ሊሆን ስለሚችል ምርመራ ማድረግ እጅግ በጣም ተገቢ ይሆናል። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። ዶክተር ናኦም ነኝ። Subscribe በማድረግናም የደውል ምልክቱን በመጫን አጠቃላይ ከጤናችሁ፣ ከአመጋገብና ከእርግዝና ከትዳር ጋር የተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛ፣ ተደጋጋሚ የረሃብ ስሜት፣ ብዙ ምግብ መመገብ በብዛት የሚታዩ የስኳር ህመም ምልክቶች አንዱ ተደርጎ ይቆጠራል። በስኳር ህመም ጊዜ የበላችሁት ምግብ ወደ ግሉኮስ ከተቀየረ በኋላ አጠቃላይ ወደ ህዋሳት እንዲገባ የሚያስችለው ኢንሱሊን ስራ ያስተጓጉላል ማለት ነው። ስለዚህ ምንም ያህል ብትበሉ ምግቡ ህዋሱ ጋር ስለማይደርስ የረሃብ ስሜታችሁ አይጠፋም ማለት ነው። ይልቁንም ይበልጥ ብዙ ትበላላችሁ። በዚህ ምክንያት በደማችሁ ውስጥ የሚኖረውን የስኳር መጠን ከፍ በማድረግ ውጪ ሌላ ጥቅም አይኖረውም ማለት ነው። ስለዚህ ከወትሮ የተለየ አመጋገብ በተደጋጋሚ የረሃብ ስሜት የሚሰማችሁና ብዙ የመመገብ ፍላጎታችሁ የሚጨምር ከሆነ የስኳር በሽታ ምልክት ሊሆን የሚችልበት እድል የሰፋ ይሆናል። ሁለተኛ፣ ሁልጊዜ የድካም ስሜት መሰማት ነው። ከሌሎቹ በተጨማሪም የሚታየው ሌላኛው የስኳር ህመም ምልክት ሊሆን ይችላል። የማያቋርጥ ድካም የሚሰማችሁ ከሆነ የስኳር ህመም ሊሆን ስለሚችል በምትራቡበት ሰዓት ተመሳሳይ የድካም ስሜት ወይም ደግሞ እንቅልፍ የሚሰማችሁ ከሆነ ህዋሳችሁ ኃይል የሚጠቀሙበት ግሉኮስ ሲያጥራቸው ይሄ የሚከሰት ይሆናል ማለት ነው። ስለዚህ በተደጋጋሚ አጠቃላይ የድካም ስሜት፣ ሁልጊዜ እንቅልፍ የሚሰማችሁ ከሆነ፣ በቂ ረፍት አድርጋችሁ በቂ እንቅልፍ ተኝታችሁ ነገር ግን ሁልጊዜ የድካም ስሜት የሚጫጫናችሁ ከሆነ የስኳር በሽታ ምልክት ሊሆን ይችላል። ሶስተኛ፣ እጅግ የበዛ የውሃ ሽንትና የውሃ ቶሎ ቶሎ የሚጠማችሁ ከሆነ ከምልክቶቹ እንዳንዱ ነው። የስኳር ህመም በሚጀምርበት ጊዜ በደማችሁ ውስጥ ያለውን የስኳር መጠን እጅግ ከፍ ስለሚል ከመጠን በላይ የሆነው በሽንት እንዲወገድ ይሆናል ማለት ነው። ስለዚህ ከፍተኛ ስኳር በሽንት ከሰውነታችሁ ይወገዳል ማለት ነው። ስለዚህ በሽንት በሚወገድበት ጊዜ በሰውነታችሁ ላይ ያለውን ውሃ አብሮ ይዞት ይወጣል። ይህ ደግሞ ውሃ ብዙ እንድትጠጡና እንዲጠማችሁ ያደርጋል ማለት ነው። ስለዚህ ብዙ ውሃ እንድትጠጡ ይሆናል። ይህም ደግሞ ከመጠን በላይ የሆነ ሽንት በተደጋጋሚ እንድትሸኑ ይሆናል። ስለዚህ በብዛት የውሃ ሽንት ተደጋጋሚ የውሃ ሽንት መሽናትና ውሃ ጥማት ካለ የስኳር በሽታ ምልክት ሊሆን ይችላል። አራተኛ የእይታ መደብዘዝ ነው። የእይታ መደብዘዝ በተደጋጋሚ የሚያጋጥማችሁ ከሆነ በጣም የከፋ የአይን ችግር ምልክት በማይሆንበት ጊዜ የስኳር በሽታ የመጀመሪያው ምልክት ሊሆን ይችላል። በስኳር ህመም የአይን ብዥታ የሚከሰተው በአይን ውስጥ ያለው ፈሳሾች በደም ውስጥ ካለው ከፍተኛ የስኳር መጠን የተነሳ በሚያስከትለው ለውጥ ምክንያት ነው። ይህም የአይናችሁ ሌንስ እንዲያብጥና ቅርጹን እንዲቀይር ያደርገዋል። ይህም የመኮማተር ችሎታውን ይጎዳል ማለት ነው። ይህም እይታችሁ ላይ ብዥታን ወይም ደግሞ የመደምዘዝ ስሜትን ይፈጥራል ማለት ነው። ይህ ለውጥ የስኳር መጠኑ ካልተስተካከለ እና እየባሰ የሚሄድ ከሆነ አይናችሁ አደጋ ውስጥ ሊገባ ስለሚችል ወዲያው ወደ ሐኪም ቤት በመሄድ መታየት ይኖርባችኋል። አምስተኛ፣ ምልክቱ ያልታወቀ ወይም ደግሞ ሳትፈልጉ ሳትሰሩ ክብደታችሁ የሚቀንስ ከሆነ ያልታወቀ ክብደት መቀነስ ማለትም ያለ አመጋገብ ወይም ያለ አካል ብቃት እንቅስቃሴ እገዛ በማይታወቅ ምክንያት ብዙ ክብደት የምትቀንሱ ከሆነ የስኳር በሽታ ሊሆን ይችላል ማለት ነው። ስለዚህ ሰውነታችሁ የግሉኮስ ኃይል ምንጭ ስለሌለውና መጠቀም ስለማይችል በምትኩ የሰውነታችሁን ስብና ጡንቻዎች ኃይል ማቃጠል ይጀምራል ማለት ነው። በዚህም ሰውነታችሁ እንዲቀንስ ያደርገዋል። ሰውነታችሁ ሽንት ለማምረት የሚያገኘውን ሁሉ ፈሳሾች ስለሚጠቀም የሰውነታችሁ ድርቀትም ለአደገኛ ክብደት መቀነስ አስተዋጽኦ ያደርጋል። ይህኛው ምልክት ብዙ ጊዜ የስኳር በሽታ ምልክት ሊሆን ስለሚችል መታየት ይኖርባችኋል። ስድስተኛ የሰውነት የማሳከክ ነው። አጠቃላይ ከላይ እንደጠቀስኩላችሁ ከመጠን በላይ ስኳር በሽንታችሁ ውስጥ በሚወጣበት ጊዜ ቆዳችሁን ጨምሮ ከሌሎች ህብረ ሕዋሳት የሚመነጩ ፈሳሾችንም አጠቃላይ ይወስዳል። ውሃ በሰውነታችሁ ውስጥ ማነሱን ተከትሎ አጠቃላይ ቆዳችሁ ሊደርቅና ሊያሳክካችሁ የሚችልበት እድል የሰፋ ይሆናል። ስለዚህ ቆዳችሁ እንዲሰባበር ከዚያም ያልፎ ቆዳ ኢንፌክሽን ልትጋለጡ የምትችሉበት እድል የሰፋ ይሆናል። አጠቃላይ ቆዳ ማሳከክ ሌላኛው ምክንያት የፈንገስ ኢንፌክሽኖች ሲሆኑ ይህም የስኳር ህመም ባለባቸው ሰዎች ላይ በብዛት የሚታዩ ይሆናል። ሰባተኛ ቶሎ ቁስል የማይድንላችሁ ሲሆን የሰውነታችሁ ቁስሎች ቶሎ አልድን ሲሉና የስኳር ህመም ምልክት ሊሆን ይችላል። በደም ውስጥ ያለው ከፍተኛ የስኳር መጠን በቁስሎቹ ላይ ፈሳሽ በማብዛት እብጠትን ከመጨመር በተጨማሪ ደካማ የደም ዝውውርን ያስከትላል። ይህም ደግሞ የተጎዳው የቆዳ አካባቢ እንዳይደርስ በማድረግ ቶሎ እንዳትድኑ ያደርጋችኋል። ይህም ደግሞ በተለይ ወደ እግር አካባቢ የሚከሰት ሲሆን የስኳር በሽታ ላለባቸው ህመምተኞች ወደ ከባድ ችግር ሊያመራ ይችላል ማለት ነው። ትንሽዬ የእግር ቁስል አሳሳቢ ሊሆን ስለሚችል ቶሎ ቁስል የማይድንላችሁ ከሆነ የዚህ ምልክት አንዱ ይሆናል። ስምንተኛ ቆዳ ላይ ጥቋቁር ነጠብጣቦች የሚታዩ ከሆነ ነው። በቆዳ ላይ የሚከሰት ጥቋቁር ወይም ደግሞ ራቅ ራቅ ብለው የሚመጡ ነጠብጣቦች ናቸው። ይህም አጠቃላይ ቆዳችሁን ወደ ሻካራነትና ወደ ጥቋቁር ነጠብጣብነት በመቀየር የሚታይ የቆዳ ሁኔታን ያስከትላሉ። እነዚህ ጥቋቁር ነጠብጣቦች ብዙ ጊዜ ቆዳችሁ በሚታጠፉባቸው ቦታዎች ላይ በዛ ብለው ይታያሉ። ከነዚህ ቦታዎች መካከል በአንገት ላይ፣ በብብት ላይ፣ በወገብ ላይ እና አጠቃላይ በክንዳችሁ ላይ፣ በጉልበታችሁ ላይ፣ በጀርባችሁ፣ በጣታችሁ አንጓዎች ላይ የሚከሰቱ ይሆናል ማለት ነው። ስለዚህ ጥቋቁር ነጠብጣቦች በብዛት በእነዚህ ቦታዎች ላይ ምልክት ከታዩ የስኳር ህመም ሊሆን የሚችልባቸው እድል ሰፊ ይሆናል። ዘጠነኛ እግር ወይም ደግሞ እጅ አካባቢ የመደንዘዝ ስሜት በብዛት የሚሰማችሁ ከሆነ፣ አጠቃላይ ጣቶቻችሁ ላይ የድንዛዜ ስሜት የሚሰማችሁ ከሆነ፣ መንቀጥቀጥ ወይም ደግሞ ህመም የሚሰማችሁ ከሆነ ሌላው የስኳር በሽታ ምልክት ይሆናል ማለት ነው። የደም ስኳር ከደካማ የደም ዝውውር እንዲከሰት ያደርጋል። ስለዚህ አጠቃላይ ከዚህም የተነሳ የነርቭ ጉዳትን ያስከትላል። እጆቻችሁና እግራችሁ ከልብ በጣም የራቁ የአካል ክፍሎች በመሆናቸው በመጀመሪያ ለዚህ ጉዳት የሚዳረጉ ይሆናሉ ማለት ነው። አጠቃላይ የስኳር በሽታ ሕክምና ካልተደረገለት ወደ ብዙ ከባድ ችግሮች የሚያመራና ስር የሰደደ በሽታ ይሆናል ማለት ነው። ስለዚህ ስር ሳይሰድ በፊት እነዚህን 9 ምልክቶች አውቃችሁ አቅራቢያችሁ ወዳለ ጤና ጣቢያ በመሄድ ብትታዩት እጅግ ብዙ የጤና ጥቅሞችን የምታተርፉ ይሆናል ማለት ነው። በመጨረሻም የስኳር በሽታ ብዙ ሰዎችን የሚያጠቃ ህመም ነው። ለዚህም እንደ ምክንያት የሚቀርበው አኗኗር ዘይቤያችን ነው። ብዙዎቻችን ስራችንን የምንሰራው ተቀምጠን ይሆናል። ብዙዎቻችን በእግር ከመሄድ ይልቅ በመኪና መሄድ ወይም ደግሞ በተሽከርካሪ መሄድ እንመርጣለን። በቂ አካል ብቃት እንቅስቃሴ አናደርግም። አመጋገባችንም ቢሆን የተመጣጠነና እጅግ ለሰውነታችን የሚያስፈልገንን ፕሮቲን የሚሰጠን አይደለም። እናም ደግሞ ውሃ የመጠጣት ልማዳችን እጅግ በጣም አናሳ ነው። ከዚህም ጋር ተያይዞ ሊከሰት የሚችልበት እድል የሰፋ ይሆናል ማለት ነው። የስኳር በሽታ በተለይም በቤተሰብ የስኳር በሽታ ያለባቸው ሰዎች እድሜያቸው ከ40 በላይ በሆኑ ሰዎች ላይ አኗኗሯቸው፣ አመጋገባቸውና አጠቃላይ አካል ብቃት እንቅስቃሴ ሊኖራቸው ይገባል ማለት ነው። ስለዚህ የስኳር በሽታ መኖሩ ካረጋገጣችሁ በማንኛውም እድሜ ላይ ያላችሁ ሰዎች የአኗኗር ዘይቤያችሁን መቀየር፣ ጤናማ የሆነ አመጋገብን መመገብ፣ እንደ ገብስ፣ ባቄላ፣ ዘሮች፣ አሳ፣ እንደ ስኳር ድንች፣ አረንጓዴ አትክልቶችን መመገብና አካል ብቃትን እንቅስቃሴ ብታደርጉ የበለጠ የበሽታውን እድገትን ከመግታታችሁም አልፋችሁ አጠቃላይ ጤናማ የመሆን እድላችሁን እጅግ በጣም መድኃኒትን እስከ ማቆም ድረስ ሊደርስ የሚችል ጤና ልታገኙ የምችሉበት እድል የሰፋ ይሆናል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። Comment ካላችሁ comment ጻፉልኝ፣ የምመልስላችሁ ይሆናል። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። አብሬያችሁ ቆየሁት። እኔ ዶክተር ናሆም ነበርኩኝ። ቻው ቻው።